የጋናው ኤምፋርማ በኢትዮጵያ በመድኃኒት አቅርቦት ዘርፍ ለመሰማራት የሚያስችለውን ስምምነት ተፈራረመ። ከኢትዮጵያዊው በላይ አብ ፋርማሲዩቲካል ጋር የስምምነት ፊርማቸውን ያኖሩት የኤምፋርማ ዋና ስራ አስፈጻሚ ግሪጎሪ ሬክሰን ስምምነቱ በኢትዮጵያ የሕክምናውን ዘርፍ ለማገዝና መድኃኒቶችን በተመጣጣኝ ዋጋ ለማቅረብ እንደሚያስችላቸው ተናግረዋል። ቤተልሔም አሻግሬ።
መቀመጫውን ጋና ያደረገውና እንደ አውሮፓውያኑ አቆጣጠር በ2013 የተመሰረተው ኤም ፋርማ ናይጄሪያና ኬንያን ጨምሮ በአራት ሀገራት ባቋቋማቸው 300 በሚደርሱ መድኃኒት ቤቶች በመታገዝ አገልግሎት በመስጠት ላይ ይገኛል። በዚህም መሰረት ኤም ፋርማ ጥራት ያላቸውን መድኃኒቶች በተመጣጣኝ ዋጋ ለኢትዮጵያ ገበያ ለማቅረብና መድኃኒት መደብሮችን ለመክፈት በማለም ከበላይ አብ ፋርማሲዩቲካል ጋር ይህንን ስምምነት ስለመፈጸሙ ተገልጿል። በስምምነቱ መሰረት ኤም ፋርማ ለዓመታት የገነባውን ቴክኖሎጂ መር የስራ አመራር እንዲሁም ከሆስፒታሎችና ከመሰል ተቋማት ጋር አብሮ የመስራት ልምዱን ለኢትዮጵያ ለማካፈል እንደሚሰራ አስታውቋል።
mPharma has been on the quest for the last 8 years to build an Africa that is in good health.
ላለፉት 8 ዓመታት በአፍሪካ ያለው የጤና ሁኔታ የተሻለ እንዲሆን በትብብር ተሰርቷል።
We are very excited to bring our expertise, our experience, and our technology to bear in the Ethiopian market and look forward to this leading to a transformation of the healthcare sector.
በኢትዮጵያ ገበያ ውስጥ ገብተን ለመስራት በመቻላችን ደስተኞች ነን። የጤና ሴክተሩ ላይ የሚታይ ለውጥ እንድናመጣም ያግዘናል። በሌሎች ሀገራት ላይ እንዳደረግነው በኢትዮጵያ ባሉ ፋርማሲዎች ላይ ገብተንም በስፋት ስለመስራት እናስባለን።
As part of this partnership with pharmacies, we're going to open.
የበላይ አብ ፋርማሲዩቲካል ዳይሬክተር እንዳሉት በያዝነው ዓመት በአዲስ አበባ የኤም ፋርማ መድኃኒት መደብሮችን ለመክፈት እንዲሁም በመጪዎቹ 5 ዓመታት ደግሞ 30 የመድኃኒት መደብሮችን ለመክፈት እቅድ ተይዟል።
የዓለም የጤና ዘርፍ የሚገጥመው ፈተናዎች በየቀኑ እየተወሳሰቡ እየመጡ ነው እና ኢትዮጵያም በዚህ አይለይም። ስለዚህ እንደዚህ አይነት ጥምረቶች እየፈጠርን የጤና ዘርፍ የሚያመጣውን ፈተኖችን ለመቅረፍ አንድ ላይ ለመስራት ተዘጋጅተናል። እያንዳንዱ መድኃኒት ቤት ውስጥ የምርመራ እናቀርባለን። እንደ ማሌሪያ፣ እንደ ስኳር መጠን መለካት እንችላለን። ይሄ ማለት ሁሉም ደንበኛ መጥቶ ቅርበት ይኖሯል ከእያንዳንዱ መድኃኒት ቤት ጋር እና ከኛ brand ጋር። በተጨማሪም ደረጃውን በጠበቀ አቅርቦቱን እያረጋገጥን እንሰራለን እና በዚህም አመት ሁለት መድኃኒት ቤት ለመክፈት ነው ያቀድነው። በ5 አመት ውስጥ ግን 30 ለመክፈት አቅደናል።
ተቋሙ በናይጄሪያ፣ ኬንያ፣ በዛምቢያና በሩዋንዳ በሚገኙት መዳረሻዎቹ በወር ከ100,000 በላይ ለሚሆኑ ሰዎች አገልግሎት መስጠት የሚያስችል አቅም ላይ መድረሱን ያስታወቀ ሲሆን፣ በመላው አፍሪካ ከኩባንያው ጋር ጥምረት በፈጠሩ ሌሎች መደብሮች አማካኝነት በሚሊዮን የሚቆጠሩ መድኃኒቶችን በየዓመቱ በማሰራጨት ላይ እንደሚገኝም ገልጿል። በላይ አብ ፋርማሲዩቲካል ኃላፊነቱ የተወሰነ የግል ድርጅት በኢትዮጵያ የሚታዩ የመድኃኒት አቅርቦት ችግሮችን ለመቅረፍ ከድርጅቱ ጋር በቅንጅት ለመስራት መወሰኑን ገልጿል።
Point of care testing በሚኖረው አንዱም ያሰብነው የኮቪድ testing ነው። ከ diagnostics chain ጋር partner አድርገን collection እያደረግን ለ diagnostic site እየላክን ያም testing available ይሆናል።
mPharma is actually very actively involved in diagnostics in the other African markets that we operate in. So since last year, we actually added diagnostics as a business unit within our group, and we've actually provided diagnostic test kits and equipment for COVID testing for about half a dozen African countries, even outside the
ካለፈው ዓመት አንስቶ በሌሎች የአፍሪካ ሀገራት ስንሰራ እንደነበረው የመመርመሪያ መሳሪያዎችን በስፋት አስገብተን ስለመስራት እያሰብን ነው። በቂ መሰረተ ልማት በሌለባቸው ቦታዎችም በስፋት እንሰራለን።
በአፍሪካ በሚሊዮን የሚቆጠሩ ሰዎች በመድኃኒቶች በመታገዝ ልንከላከላቸው በምንችላቸው በሽታዎች ማለትም በወባ፣ በሄፕታይተስ ቢ እና በሳምባ ህመም ሳቢያ በየዓመቱ ለህልፈት እንደሚዳረጉ መረጃዎች ያመላክታሉ።